በድቅድቁ ዓለም ውስጥ ፋና ሆና የዓለምን ቀልብ እስካሁን ድረስ በመሳብ የምትገኝ ቅድስት ሀገር ኢትዮጵያ ተፈላጊነቷና ትኩረት ሳቢነቷ የዘመን ጅረት ሳይገድበው የኖረችው አንድ ትልቅ ቁልፍ በእጇ ስላለ ነው። ይህ ቁልፍም ኦርቶዶክሳዊነት ነው። ቅድስት ቤተ ክርስቲያን ለምዕመኗ ከምታዘጋጀው መንፈሳዊ ምግቦች በተጨማሪ ለሀገራችን ኢትዮጵያ ያደረገችውና እያደረገችው ያለው አስተዋጽኦ ጉልህ እንደሆነ የአደባባይ እውነት ነው። ይህን እውነት በዋናነት የምናሳይባቸው የቤተ ክርስቲያናችን አዕማድ ከሆኑት መካከል ገዳማትና የአብነት ትምህርት ቤቶች ተጠቃሾች ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሀገር ታሪክ ሚዛን እንዲደፋ፣ የማንነት መገለጫ እንዲሰፋ በቁጥርና በዋጋ የማይተመን አስተዋጽኦ ለሀገር አበርክታለች። የሥነ ጽሑፍ ምጡቅ ሀብት፣ የኪነ ሕንፃ ልዩ ምስጢር፣ ዓለም ያልደረሰበት የዘመን አቆጣጠር፣ ስርዓትና ትውፊት፣ ፍቅርና ግብረ ገብነት ቤተ ክርስቲያን ለሀገራችን ያበረከተችው ጥቂት ማሳያዎች ናቸው። ይህንን ውለታ የተረዱ አባቶቻችንና እናቶቻችን የሀገር ባለውለታ የሆነችውን ቅድስት ቤተ ክርስቲያን ግፍና መከራ እንዳይደርስባት ጤዛ ልሰው፣ ዳዋ ተንተርሰው፣ ድምፀ አራዊትን ጸባ አጋንንትን ታግሰው ዋጋ ከፍለውላታል። ደማቸውን አፍስሰው አጥንታቸውን ከስክሰው ሕልውናዋን አስቀጥለዋል። ሲጀምርም በክርስቶስ ደም በኋላም በሰማዕታቱ መከራ የጸናች እናት ቤተ ክርስቲያን ናት። የመከራ ጅረቱን እያሳለፈች እስካሁን ድረስ ለሀገር ባለውለታነቷን አስቀጥላለች።
ነባይነ ነባይነ ከመ ዘኢነባይነ ኮነ፣ ነባይነ ነባይነ ከመ ዘኢነባይነ ኮነ፣ ጮህን ጮህን እንዳልጮህን ተቆጠርን፣ ጮህን ጮህን እንዳልጮህን ተቆጠርን።
ለሰው ልጆች እውነተኛ ማረፊያ የሆነችው ቅድስት ቤተ ክርስቲያን እስከ ዓለም ፍጻሜ መከራ የሚፈራረቅባት ቢሆንም በቅዱስ መጽሐፍ እንደተገለጠው የገሃነም ደጆች አይችሏትም ተባለ እንጂ ፈተና አይደርስባትም አልተባለም። ይህም ፈተና በቤተ ክርስቲያናችን ላይ ወቅቱን ተከትሎ መልኩን እየቀያየረ ሰይጣናዊ አስተሳሰብ በተጸናወታቸው የሰይጣን የግብር ልጆች በሆኑ ፍላጻውን እስከ ዓለም ፍጻሜ ድረስ በቅድስት ቤተ ክርስቲያን ላይ በመወርወር መከራዋን ለማብዛት የሚተጉ በርካቶች ናቸው። ከቅርብ ጊዜ ወዲህ የምናያቸውንና የምንሰማቸውን የቤተ ክርስቲያን ጥቃቶች ለሰሚው ግራ ሆነዋል። የአበውን አደራና ውለታ ጠብቆ በመክፈል ፈንታ ከሀገር ይልቅ ስውር ዓላማቸው ያየለባቸው አካላት ኮሽ ባለ ቁጥር የጥላቻ ሰይፋቸውን መምዘዛቸው ሀገር ያወቀው ፀሐይ የሞቀው ሆኗል። የፖለቲካ ትኩሳት ባገረሸ ቁጥር ሰይፋቸውን ካፎቱ መዘው ምድራዊ ጉልበታቸውን ተጠቅመው ቅድስት ቤተ ክርስቲያን ላይ በማሳረፍ ጀብዱ የፈጸሙ የሚመስላቸው አካላትም ተበራክተዋል። አጽራረ ቤተ ክርስቲያንም ሰላማዊቷን ቤተ ክርስቲያን ሰላም ለመንሳት ከጸናችበት ዓላማ ለማናወጽ ያለ እረፍት ሲሰሩ ማየት የተለመደ ክስተት ሆኗል። በዚህ ምክንያት ካህናትና ምዕመናን ተገድለዋል። የሀገር ቅርስና ባለውለታ የሆኑ አድባራትና ገዳማት ተቃጥለዋል። መስቀል ይዘው የሚባርኩና ሰላምን የሚሰብኩ ካህናት ደማቸው በግፍ ፈሷል። ምዕመናንም ሀብት ንብረታቸውን ትተው ተሰደዋል፣ ተገድለዋል። ይህ ሁሉ ግፍና መከራ ለቅድስት ቤተ ክርስቲያን የማይገባ ቢሆንም ከአክራሪ ፖለቲከኞች እስከ አጽራረ ቤተ ክርስቲያን ግፍ ሲፈጸም ተባባሪና ጠንሳሽ መሆን የተለመደ ክስተት ሆኗል። እንዲህ አይነት ግፍ ሲፈጸም ስርዓት የማስያዝና ሀገር የማዳን ጉዳይ የመንግስት ኃላፊነት እንደሆነ ቢታወቅም በክልሎችና ከተሞች ያሉ የመንግስት አካላት ሳይቀሩ የግፉ መሪ ዘዋሪ ሆነዋል። ድራማውን ሲተውኑ ማየት ዘመኑ ለቤተ ክርስቲያን ያለውን አስከፊነት በጉልህ የሚያሳይ ነው። ብዙ ቦታዎች ላይ አክራሪ ፖለቲከኞች ግፍ የሚያደርሱ ቢሆንም ቀላል የማይባሉ የመንግስት መዋቅር ለቤተ እምነት ማስፋፊያ የሚጠቀሙ አካላት የዚህ ሁሉ ተባባሪ ሲሆኑ ይታያል።
ሰላምና ጸጥታን ያሰፍራሉ በተባሉ አካላት ሳይቀር ትእዛዝ እየተሰጠ አብያተ ክርስቲያናትን ማፍረስ፣ በጸሎት ላይ ያሉ ምዕመናን መግደልና ማቁሰል የእነዚህ አካላት ዋነኛ መገለጫቸው ሆኗል። ይህ ብቻ አይደለም። ፍትህ ለቤተ ክርስቲያን ተገቢ ሆኖ ሳለ ፍትህ መንፈግና ኦርቶዶክሳውያንን ተገፍተው እያለ ኦርቶዶክሳውያንን ዘብጥያ ማውረድ በዘመናችን እያየን ያለነው እውነት ነው። ያም ሆኖ ቤተ ክርስቲያን የሰላም ሰባኪ ናትና ልጆቿን እንዲረጋጉ በትዕግስት የመጣውን መከራ እንዲያሳልፉ ታስተምራለች። አበው ሊቃነ ጳጳሳት በዘመናቸው የደረሰውን ግፍ እየረገሙ ምድራዊ ሰሚ ሲያጡ የቤተ ክርስቲያን መከራ በእንባ አጅበው ወደ ላይ ማንጋጠጥ ከጀመሩ ቆይተዋል። ምዕመናን እየደረሰባቸው ያለውን ግፍ ቢጮሁ ቢጮሁ ሰሚ አጥተዋል። የሰማይ አምላክ ሆይ ፍረደን እያሉ ዘመናቸውን ይገፋሉ።
ነባይነ ነባይነ ከመ ዘኢነባይነ ኮነ ነባይነ ነባይነ ከመ ዘኢነባይነ ኮነ ጮህን ጮህን እንዳልጮህን ተቆጠርን ጮህን ጮህን እንዳልጮህን ተቆጠርን።
ለእነዚህና መሰል ፈተናዎች መፍትሄው የአበውን ታሪክ መመርመር፣ ጥበባቸውን መጠቀም ነው። ክርስትና በእሳት ውስጥ የሚታለፍ ጥበብ መንገድ እንደመሆኑ መጠን ሁሉም ይህን የእሳት መከራ ታግሶ በፈተና ወርቅነቱን ማስመስከር የግድ የሚልበት ወቅት ነው። ድር ቢያብር አንበሳ ያስር እንዲሉ አበው ይህ ፈተና የሚያልፈው ኦርቶዶክሳውያን በሚያደርጉት ትብብርና አንድነት ነው። እያንዳንዱ ምዕመን ስለ ቤተ ክርስቲያን ያገባዋልና ምን ላድርግ ብሎ ራሱን መጠየቅ ይገባዋል። መተባበር፣ መተጋገዝና መናበብ ለነገ የማይባል የኦርቶዶክሳውያን የዛሬ ስራ ነው። ግፍና መከራ፣ ስደትና ቃጠሎን የሚያባራው በምዕመናን የጋራ ጥንካሬና መንፈሳዊ ልዕልና ነው። ስለ ቤተ ክርስቲያን ንቁ ተሳታፊ ሆኖ መርከቧን ከወጀብ መታደግ የሁላችንም ኃላፊነት ነው። ዛሬ ዛሬ አጽራረ ቤተ ክርስቲያን በቤተ ክርስቲያናችን ላይ ጥቃት ለማድረስ ከሚጠቀሙባቸው መንገዶች መካከል የብዙሃን መገናኛ አንዱና ዋነኛው ነው። ታዲያ ይህንንና መሰል ጉዳዮችን ለመቅረፍ ይቻል ዘንድ እሾህን በእሾህ እንደሚባለው ሁሉ ጊዜውን በመዋጀት በሚዲያ የሚመጣውን ወጀብ በሚዲያ መመከት እንዲሁም እውነታውን በማሳወቅ በስህተት ጎዳና ላይ በመሆን የሚገፏትን ወደ እውነተኛ መንገድ እንዲገቡ ለማስቻል ያስችል ዘንድ እንደዚህ አይነት መርሃ ግብሮች ማድረግ ወሳኝ ነው። እንደሚታወቀው ወቅቱ ሰሞነ ሕማማት ነው። ዓመቱ ለቤተ ክርስቲያን ሕማም የበዛበት ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ መከራውን ሁሉ ተቀብሎ በትንሣኤው ለዓለም ሁሉ ብርሃንን አብርቷል። አባቶቻችንም በቤተ ክርስቲያናችን ጉዳይ የሚመጣባቸውን ሁሉ ዋጋ ከፍለው ለቤተ ክርስቲያን ብርሃን ሆነዋል። እኛም እየደረሰብን ካለው ሕመም አልፈን ነገ ብርሃን የምንሆነው ዛሬ ላይ በምንሰራው ስራና ለቅድስት ቤተ ክርስቲያናችን ዘብ በመቆም ነው። ተባብረንና ተናበን ለአገልግሎት እንትጋ። ምንተ ንግበር፣ ምን እናደርግ ብለን ራሳችንን እንጠይቅና የድርሻችንን እንወጣ።
ነባይነ ነባይነ ከመ ዘኢነባይነ ኮነ ነባይነ